ዓለም አቀፉ የሴቶች ቀን መከበሩ በሴቶች ተጠቃሚነትና ተሳታፊነት ላይ የሚያጋጥሙ ችግሮችን ለመፍታት አቅም የፈጠረ መሆኑን የበዓሉ ተሳታፊዎች ተናገሩ። ለተጨማሪ ዘገባው ጸጋይ አበበ።
አቀፍ የሴቶች ቀን በለገሂዳ ወረዳ ወይናምባ ከተማ በልዩ ልዩ ዝግጅቶች በድምቀት ተከብሯል። በዓሉን በንግግር የከፈቱት የለገሂዳ ወረዳ ብአዴን ጽሕፈት ቤት የገጠር ፖለቲካ አደረጃጀት ኃላፊው አቶ ከድር ተገኝ እንዳሉት፣ ያለፉትን አስከፊ ስርዓቶች ለመገርሰስ ሀገሪቱ የምትጠይቃቸው ሙያዎች ሁሉ በመሳተፍ የሀገራችን ሴቶች የበኩላቸውን አስተዋጽኦ አበርክተዋል።
መጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን በሁሉም የልማትና የመልካም አስተዳደር ስራዎቻችን የሴቶችን ተሳትፎና ተጠቃሚነት ማረጋገጥ አንዱ የማስፈጸሚያ አቅጣጫ ተደርጎ ተቀምጧል። በዚህ መሰረት በግብርና በተለይም በመስኖ ልማት ቁጥራቸው ቀላል የማይባል ሴቶች ተጠቃሚ ሆነዋል።
በመድረኩም ጎጂ ልማዳዊ ድርጊቶች በሴቶች ላይ የሚያመጡትን ጉዳት በተለይም የሴት ልጅ ግርዛትን አስከፊነት በተመለከተ የግንዛቤ ማስጨበጫ ትምህርት በዓለም አቀፍ ሕጻናት አድን ድርጅት የአፍላነት ሕይወት ቁጥር 2 የለገሂዳ ወረዳ አስተባባሪ በአቶ ድንቃየሁ አረጋ ተሰጥቷል። በዓሉን በጋራ ለማክበር ከየቀበሌው የተለያዩ ሴቶች አደረጃጀቶችና በስራቸው ሞዴል የሆኑ ሴቶችን ጠርተናል ያሉት የለገሂዳ ወረዳ ሴቶች ሕጻናት ጉዳይ ጽሕፈት ቤት ኃላፊዋ ወይዘሪት ምሳያ አሳምነው ናቸው። እንደ ኃላፊዋ ገለጻ በተካሄደው የፓናል ውይይት ላይ ተመዝግበዋል የተባሉ ለውጦች የመኖራቸውን ያህል በርካታ ችግሮችም እንደነበሩ አንስተዋል።
ገለጻ ሲሰጡ ቆይተዋል። ስለዚህ ከእኛም በኩል ድጋፍ እንደሚያስፈልጋቸው፣ እኛም ደግሞ ከላይ ጀምረን እስከ ታች ድረስ መደገፍ እንዳለብን፣ ችግሩን አውቀን ለችግሩ ባለቤት እኛው ስለሆን መፍታትም ስላለብን ለቀጣይ ትኩረት አድርገን እንድንሰራ ተስማምተናል ከተሳታፊው ጋርም።
ወይዘሮ አታለል እንድሪስ በወይናምባ ከተማ በልብስ ስፌት ስራ የተሰማሩና በስራቸውም ከአራት በላይ የስራ ዕድሎችን መፍጠር የቻሉ ሞዴል ኢንተርፕራይዝ ናቸው። እርሳቸው እንደሚሉት ሰርተው ራሳቸውን በመለወጣቸው መንግስት እንክብካቤና ሽልማት ይሰጣቸዋል። ይህም ለቀጣይ የበለጠ እንዲሰሩ ያደርጋቸዋል።
መንግስት ባወረደልን መመሪያና ሕግ መሰረት የራሳችን የመብት ተጠቃሚ መሆናችን በጣም ያስደስታል። በዚህም አማካኝነት በስራችን ተነሳሽነት ሰርተን በመለወጣችን፣ ራሳችን ሰርተን ራሳችን ለተለወጥ መንግስት እንክብካቤም ሆነ እንደገና ሽልማትም ሆነ ሁሉን ነገር የሚያሳትፈን የራሳችንን በቃ የሞራላችንን ተነሳሽነት የሚያስመሰክር በመሆኑ በጣም ደስ ያሰኛል።
ከ03 ረገደል ቀበሌ ተመርጣ የመጣችው የሞዴል ልማት ቡድን መሪ ወይዘሮ ፋጡማ ሰይድና በአልማዝ በም ከፍተኛ ትምህርት መሰናዶ ትምህርት ቤት የ11ኛ ክፍል ተማሪዋ ተማሪ ማርታ ከበደ በበኩላቸው በበዓሉ ላይ ለመሳተፍ የተመረጡበትን ምክንያት ገልጸው ለቀጣይም ለመስራት ያሰቡትን ተናግረዋል።
ሞዴልነቴም ያው 18ቱን የጤና ፓኬጆች በማሟላት ከስሬ 24 ሴቶች አሉ። እነዛን 24 ሴቶች አራት የአንድ ለአምስት አደረጃጀቶች አሉ። በነዛ መሰረት ከላይ የወረደውን መመሪያና ስራ በመዋጣት ነው አሟልቼ አከናውን ላይ ነው ሞዴል ለመሆን የቻልኩት።
ናገረው ነገር በተከበረው ዓመት በዓል በጣም ደስ ይላል። የሴቶችን ተሳትፎ ያጠናክራል። ወደፊት ደግሞ እሰራለሁ ብዬ የምቸገረው ከዚህ ቤት ደግሞ ከሴቶች ሳይሆን ከወንዶችም ጋር ተወዳዳሪነት ባለው ሁኔታ ትምህርቴን እቀጥላለሁ ነው የምለው።